ስጠኝና እስቲ ፈትነኝ። እኔ ሰውየው አሟሟት እኮ ምንም ከአይምሮዬ ሊጠፋ አልቻለም። ያን ሁሉ ሀብት ሜዳ ላይ ትቶት ለማንም እኮ ነው የሞተው፣ ለማንም።
ሰው ከንቱ እኮ ነው። ሰው ሀብቱ ከሞት የሚያድነው ይመስልሻል?
የእሱን ያህል እኮ ሩቧን እንኳን ሀብቱ ቢኖረኝ እኮ ድሀ የሚባል በአካባቢ አይኖርም ነበር።
ኧረ እንሂድ በእናትሽ።
መጣ ታክሲ።
ይሄ ደግሞ ሞልቷል መሰለኝ።
ኧረ ሞልቷል በእናትሽ።
ምን ይሻላል? ምን ይሻላል?
በቃ ምን እናድርግ? እዚህ አካባቢ
ቀብር ስንት ሰዓት ነው?
6 ሰዓት ነው ያሉት አይደል?
ሰዓት እኮ ደርሷል። ስለዚህ በቃ እዚሁ አካባቢ እናድርግና ካፌ አለ ታውቂ?
እኔ ምን አውቀዋለሁ?
ነይ በቃ ዝም ብለን በዛ ተሻግረን እንምጣ ይሻላል።
እንዴት ዋላችሁ? መስፍን እባላለሁ። ከሩቅ ገጠር ነው የመጣሁት እና ይገርማችኋል፣ እንደው ዘመዶችን ፍለጋ ነበር የመጣሁት እና አንዱ አሳይሃለሁ ብሎኝ ያለኝን ንብረት እንደው ገንዘብ ነበረኝ፣ እንደው በፌስታል ደግሞ ትንሽ ልብስ ነበረኝ እና ከዚሽ ጋቢ በስተቀር ሙጭልፍልፍ አድርጎ ወሰደብኝ።
እና ምን ይጠበስ? ይሄ አዲሱ system ነው።
ነይ በይ በእናትሽ እረፊ፣ እንደሱ አይባልም። ይቅርታ አባባ፣ ችግር የለም። እሷን ተዋት። ምን እንርዳዎት እኛ?
እኔን እንደምታይኝ ደካማ ነኝ፣ ለአገሩም ባዳ ነኝ። እንደው ግራ ቢገባኝ ጭንቅ ጥብብ ቢለኝ እኮ ነው እንደው እናንተን የምጠይቀው።
ቆይ ወደ ሀገሮ መሄድ ይፈልጋሉ?
አይ ይኸውልሽ እህቴ፣ እኔ ከያ በፊት እንደው ዘመዶችን ባገኝ ደስ ይለኛል። ይህች ላይ
ነገርኩሽ አይደል እንዴ? ቦርሳሽን ይልቅ በደንብ ያዥ።
ይሄማ ቀላል ነው፣ ችግር የለም።
ጎሽ ጎሽ ጎሽ፣ እሺ።
እኔ እደውልለት።
አዎ እኮ አዎ ከሩቅ ገጠር ነው የመጣሁት።
ከሩቅ ነው የመጡት?
ይኸውልሽ የኔ ልጅ አዎ በእጅ መስፍን በጋሻው ቢው መስፍን በጋሻው ያቀኛል ያቀኛል።
እየጠራ ነው። እሺ።
እምቢ አለ።
አይ ይሰራል። Hello
ጎሽ መስፍን በጋሻው ቢው።
እሺ። Hello፣ የአቶ መስፍን በጋሻው ቤተሰብ ነው? አዎ፣ ቦታ ጠፍቶባቸው አዲስ አበባ መጥተው። አዎ፣ እባክዎትን። እሺ፣ ሰሚት አካባቢ፣ ሰሚት። አዎ፣ ሰሚት አካባቢ ነው ያሉት። በቃ በዚህ ስልክ ደውሉና ያገኟቸዋል። ተጨንቀዋል። እሺ፣ እሺ፣ እሺ።
መጣሁ አለ።
አዎ፣ ያው አባባ።
ጎሽ በቃ ይህ ሁሉ ጠብቋል። እግዚአብሔር ይስጥልኝ።
እሺ፣ እሺ።
ተባረክ የኔ ልጅ ብሩክ።
ለምን ቁጭ ብለው አይጠብቁም?
በቃ እኔ እዚህ ጋር ይሄ እዚህ አይደለም የሚመጣ።
ችግር የለም።
በቃ እኔ እዚች ጠብቋል።
ቁርስ በልተዋል?
ኧረ እኔ ማለዳ እኮ ነው እዚህ የገባሁት። ወደ አፌም እንደው እህል አልዶልኩም።
ታዲያ ምን ችግር አለ? ኑ በቃ ችግር የለም።
አይ አይ የለ የለ የለ፣ ኧረ ግድ የለሽም።
እኛም ልንበላ ነው የምንገባው። ችግር የለም። ኑ አባባ፣ ኑ ግድ የለም። ኑ ኑ።
እሺ።
ምርጫችን ተመሳሳይ ነው ብዬ ለእኛም አዝዣለሁ።
ቆይ አንቺ ምን ሆነሻል እንዴ? ብለሽ ብለሽ ካፌ ድረስ ይዘሻቸው ትገቢያለሽ?
እኔ እኮ ያደረኩት ምንም የተለየ ነገር የለም። ውጭ ፀሐይ ላይ ቁጭ ብለው ከሚጠብቋቸው ብዬ ነው እዚህ ቁርስ እየበሉ የሚጠብቁ ብዬ። በይ እሺ፣ ሳኒታይዘር አንቺ ነው አለሽ። እግዚአብሔር ለእኚህ ምስኪን ሰው ይሆናል ሲያንቀዠቅዥ ያመጣው ታክሲውም የጠፋው።
እኔ እኮ ሰው ማመን ከብዶኛል። ቆይ ስንቱ አይደል እንዴ እንደዚህ እየተዘረፈ ያለው? ሁሌ የምንሰማው ነገር እኮ ነው።
ልክ ነሽ፣ ግን ሁሉም ሰው አንድ አይነት አይደለም።
ታዲያ
በዚህ ምክንያት እኮ እውነተኞቹንም ላንረዳ ነው ማለት ነው። በይ እሺ ቢያ
ዳቦ ግዢልኝ ርቦኛል።
ምንድን ነው ሰርተህ አትበላም እንዴ? ችግር አለ? ምንድን ነው?
አረ እንደዛ አይባልም እንዴ! ምን ሆነሻል?
ዛሬ ተደራጅተው ነው የወጡት።
አየሽ አይደል? ችግርን እኮ የተቸገረ ነው የሚያውቀው፣ ረሃብንም የተራበ። እኚህ ሰው አሁን ምን አላቸው? ግን ያካፈሉት ካላቸው ላይ ነው። እኔና አንቺ ግን እኮ ከእሳቸው በተሻለ ብዙ ማድረግ እንችላለን። ቅድም ምን ስትይ ነበር? እኔ እንደ ሰውየው ሀብታም ብሆን ድሃ በአካባቢ አይኖርም ስትይ አልነበር? አንቺ የሚያስፈልግሽ ሀብታም መሆን ሳይሆን ልባም መሆን ነው። ካለሽ ላይ መቆረስን ዛሬ መለማመድ አለብሽ።
አባባ ብሉ።